የሙሽራውና የሙሽሪት ቤተሰቦች ሁላችሁ ይህንን ታላቅ ምስጢር፣ ይህንን ታላቅ የቤተ ክርስቲያናችንን ስርዓት ለማየት ለመታደም የተሰበሰባችሁ ኦርቶዶክሳውያን ሁላችሁም በልዑል እግዚአብሔር ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት አደረሳችሁ? አሜን። በባህሪ ሞት በመንግስቱ ሽረት የሌለበት የሁላችንን ስጋ ለብሶ ከውድቀት ያነሳን የድንግል ማርያም ልጅ ኢየሱስ ክርስቶስ ለዘላለም ስሙ የተመሰገነ ይሁን። ተፈሥሒ ቤተ ክርስቲያን በሚል ቃል ለአጭር ደቂቃ እንማማራለን። ቢበዛ ለ15 ደቂቃ፣ ከዛም ዝቅ ካለ ለ10 ደቂቃ እንዲያስተምረን ቅዱስ ፈቃዱ ይሁን። ማን ያስተምረናል? እግዚአብሔር ያስተምረናል። እግዚአብሔር ሲያስተምር ደግሞ ሰማያንና ልቦናችንን ሰብስበን ቃሉን መስማት ያስፈልጋልና እግዚአብሔር መንፈስ ቅዱስ ተጽናንተን ልቦናችንን ሰብስበን ተረጋግተን ቃሉን እንድንሰማ ቅዱስ ፈቃዱ ይሁን። ተፈሥሒ ቤተ ክርስቲያን። አሁን ወንድሞቻችን እህቶቻችን ዘማሪያን መልአ መንፈስ ቅዱስ ላዕለ መርዓዊ ወመርዓት፣ መንፈስ ቅዱስ በሙሽሪትና በሙሽራው ላይ መላ ብሎ እንደዘመሩ ይህንንም ድርሰት የደረሰው ቅዱስ ያሬድ ነው። ይህ ቅዱስ ያሬድ በዜማ እንዲሁም ደግሞ በስርዓተ አምልኮ ቤተ ክርስቲያናችን በዓለም ላይ አሸብርቃ ከፍ ብላ እንድትታይ ቤተ ክርስቲያንን ከፍ አድርጎ በቤተ ክርስቲያን ከፍታ ላይ አማኞቹ አጠቃላይ በክርስቶስ ክርስቲያን የተሰኘ በቤተ ክርስቲያን ልዕልና ላይ እንድንደርስ በቅድስና ማዕረግ ላይ እንድንበቃ ቅድስት ቤተ ክርስቲያንን ለዓለም ያስተዋወቀ ታላቅ አባት ነው። በረከቱ ከሁላችን ጋር ይሁን። ተፈሥሒ ቤተ ክርስቲያን። የተወደዳችሁ ኦርቶዶክሳውያን፣ አንዳንዴ ምናልባት ቤተ ክርስቲያን ሲባል በማወቅም ይሁን ባለማወቅ ብዙ ጊዜ ግራ የገባን ነገር ቢኖር ለሕንፃው ብቻ ቤተ ክርስቲያን የሚለው ስያሜ እንስጥና ተርጉመን እናስተምራለን። ቤተ ክርስቲያን ሲባል ቤተ ማለት ማደሪያ ማለት ነው። የማን ማደሪያ ከተባለ የእግዚአብሔር ማደሪያ ማለት ነው። በክርስቶስ ስም አምነው የክርስቶስን ስጋና ደም የተቀበለ አንዱ ክርስቲያን በቤተ ክርስቲያናችን አስተምሮ ምን ተብሎ ይጠራል? ቤተ ክርስቲያን ይባላል። አምኖ ልጅነትን ቅዱስ ባስልዮስ እንደተናገረው ክብርን በሚያሰጡ ከወደቅንበት ውድቀት ከፍ ብለን ልጆቹ ተብለን እንድንጠራ በአብ ልብነት አስበን በወልድ ቃልነት ተሰብከን አምነን ከጨለማው ዓለም ነፃ ወጥተን ወደዚች ቤተ ክርስቲያን ወደ ቅዱሳን ኅብረት እንድንቀላቀል እግዚአብሔር ወልድ በመዋዕለ ሥጋዌ በአዲስ ኪዳን መጥቶ መለኮት ረቂቅ የማይታየው በሚታየው ግዘፍ ሥጋ በዚህ ዓለም ተመላልሰው ክብሯን ገልጦ ያስተማራት በቀራንዮ መስቀል ላይ ሲሰቀል ቤተ ክርስቲያን ከፍ ብላ ወልድ ኢየሱስ ክርስቶስ ሲሰቀል አብራው ልዕልናዋ ተሰቅሏል። ቅዱስ ዮሴፍና ኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስን ከመስቀል አውርደው በበፍታ ገንዘው ሲቀብሩ ቤተ ክርስቲያን በመስቀል ላይ ነው የቀረችው። ይቺ ሶስተኛይቱ ሕንፃ ቤተ ክርስቲያን ናት። ሌላኛው ሁለተኛው ደግሞ የእኛ ስብስብ በአንድ ደወል ተሰብስበን አንዱን መለኮታዊ ቃል ሰምተን አንዱን ጽዋ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ተባርኮ የተሰጠንን ጽዋ ቀምሰን ጠጥተን እንዲሁም በረከትን አግኝተን የምንሄድ ሁላችን ምን እንባላለን? ቤተ ክርስቲያን ተብለን እንጠራለን። ታዲያ ቅዱስ ያሬድ ተፈሥሒ ቤተ ክርስቲያን፣ ቤተ ክርስቲያን ደስ አላት ሲል በምንድን ነው ደስ ያላት? በምንድን ነው ደስ ያላት ስንል የመጀመሪያው ጥበብ ክርስቶስ ነው። ጥበብ ቤቷን ሰራች፣ ሰባቱን ምሰሶ ወይም ሰባቱን አዕማድ አቆመች ብለው ቅዱስ ኤጲፋንዮስ በቅዳሴያቸው እንዳመሰገኑ ጥበብ የተባለው ክርስቶስ ነው። የቤተ ክርስቲያን ራስ ነው። ስለዚህ በክርስቶስ ራስነት የከበረችው ቅድስት ቤተ ክርስቲያን ሰባት ምስጢራቶች አሏት። ስንት ምስጢራት አሏት? ሰባት ምስጢራት አሏት። ከሰባቱ ምስጢራት ውስጥ ሰባተኛውና የመጨረሻው ምስጢረ ተክሊል ነው። ይህ እንግዲህ በሕገ እግዚአብሔር ጸንተው ሃይማኖትን ጠብቀው ሃይማኖት ከምግባር ይዘው በቅድስት ቤተ ክርስቲያን ተፈትነው እግዚአብሔርን እያገለገሉ ለሚኖሩ፣ ድንግልናቸው ንጽሕናቸውን ጠብቀው ለሚኖሩ ቅድስት ቤተ ክርስቲያን አክብራ የምትሰጠው ክብር ምስጢረ ተክሊል ይባላል። ደሙ ከብረን በእግዚአብሔር ስም ታትመን ጋብቻችንን እንዲባርክልን በእርሱ ጋብቻችን ይመሰረት ብለው በቅዱስ ቁርባኑ በቅዱስ ሥጋው የሚከብሩት አንደኛው። ሁለተኛው ምስጢር ምስጢረ ቁርባን ነው። በምስጢረ ቁርባን ዛሬ ወንድሞቻችን እንዲሁም ደግሞ እህታችን ዛሬ ከብራለችና እግዚአብሔር አምላካችን ለዚህ ዕለት አድርሶ በእውነት በልቦናቸው ያሰቡትን ጸሎት እውን አድርገው ፈጽሞ ያሳየ አምላክ ስሙ የተመሰገነ ይሁን። እስኪ አመስግኑት፣ እልል ብላችሁ አመስግኑት። ለዚህ ነው ቅዱስ ያሬድ ቤተ ክርስቲያን ደስ አላት። ከዚህ በላይ ሌላ ደስታ የለም። በቤተ ክርስቲያን ውስጥ አድገው ስመ እግዚአብሔር ተጠርቶበት ልክ የዮቆን ልጅ ዶኪማስ የተባለው ሰርግ ባዘጋጀ ሰዓት ላይ ክርስቶስ በሰርጉ ላይ እንዲታደም እመቤታችን ተጠራች። እመቤታችን ስትጠራ ልጇ ክርስቶስን አብረው በሰርጉ ታድሟል። እሱ ብቻ አይደለም፣ ሐዋርያቶቹ ሁሉ በሰርጉ ታድሟሉ። በዛን ሰዓት የዶኪማስን ሰርግ ክርስቶስ በባህሪ አምላክነቱ ተገልጦ ያንን ያለቀውን የወይን ጠጁን ውሃውን ወደ ወይን ጠጅ ቀይረው ታላላቅ ታምራት አድርገው ሐዋርያቶች ያላመኑትን እንዲያምኑ አድርገው የእናቱ የቅድስት ድንግል ማርያምን ክብር የገለጠበት አንዱ ምስጢር በዚህ በጋብቻ ስርዓት ውስጥ ነው የተገለጠው። ስለዚህ በዚህ ጋብቻቸውን የሚመሰርቱትን ቤተ ክርስቲያናችን ሁል ጊዜ ምስጢሩ ታላቅ እንደሆነ ገልጣ ታሳያለች። ጥንተ ነገሩ እንዴት ነው ያን እንደሆነ ቅድስት ቤተ ክርስቲያናችን እንግዲህ በእነዚህ በመጽሐፈ አምላካውያን ወይም መለኮታዊ መጽሐፍ ወይም ደግሞ ቅዱሳት መጻሕፍቶች የቤተ ክርስቲያን ሁለቱ ፖቶች የሚባሉት ብሉይና ሐዲስ ኪዳን ናቸው። ብሉይ ኪዳን ላይ ስንሄድ በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ እግዚአብሔር ያስተላለፈው አንድ ትልቅ ቃል አለ። አዳም ሰው ወይም ሰው ተብሎ ሰውን ወክሎ የተጠራው የመጀመሪያው ሰው አዳም ነው። የተፈጠረው በዕለተ ዓርብ ነው። ብቻውን መሆኑን አይቶ እግዚአብሔር ረዳት አጋዥ የምትሆነውን እንፍጠርለት ብሎ ለአዳም ላይ እንዲህ ብሎ ይናገራል። ሚስቶች ሆይ ለጌቶቻችሁ እንደምትገዙ እንዲሁ ለባሎቻችሁ ተገዙ። ለማን እንደምትገዙ? ለጌታችሁ እንደምትገዙ። ጌታችን ፈጣሪያችን ክርስቶስ ነው። ለእርሱ እንደምትገዙ ሁሉ ለባሎቻችሁ ተገዙ ይላል። ለሚስት ብቻ ተናግሮ የባልን ደግሞ አላስቀረም። የባል ኃላፊነትም አለበት በትዳር ውስጥ። እንዲህ ይላል ደግሞ መለስ ብሎ፣ ባሎች ሆይ ክርስቶስ የቤተ ክርስቲያን ራስ ሆኖ ቤተ ክርስቲያንን እንደወደዳት ሁሉ እናንተ ሚስቶቻችሁን ውደዱ ይላል። ሚስቶቻችሁን ውደዱ፣ ሚስቶቻችሁን ውደዱ ይላል። ስለ ቃሉ የአምላካችን ስሙ የተመሰገነ ይሁን። እያንዳንዷ ስርዓት የቤተ ክርስቲያናችን መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ፣ መጽሐፍ ቅዱሳዊ ነው። ሽማግሌ ሲላኩ እንኳን መጽሐፍ ቅዱሳዊ ነው። በዚህ በኦሪት ዘፍጥረት ምዕራፍ 24 ላይ ቁጥር 1 ላይ አብርሃም አባታችን አርእስተ አበው ብለን ፓትርያርክ ብለን የምንጠራቸው ሶስቱ አባቶች ነው። ከእነሱ ውስጥ አብርሃም፣ ይስሐቅ፣ ያዕቆብ የአባቶች አባቶች ወይም አርእስተ አበው ተብሎ ይጠራሉ። አብርሃም ባረጀ ጊዜ ከሎሌዎቹ አንዱን ኢያዕብር የተባለውን ሎሌውን ጠርቶ እንደዚህ አለ። ለልጅህ ለይስሐቅ ሚስት የምትሆነውን ከከነዓናውያን ሴቶች ሳይሆን ከሶርያውያን ሴቶች መርጠህ አምጣልኝ አለው። ማን ነው ያለው? አብርሃም። ከነዓን እግዚአብሔር ርስቱ አድርገው ማርና ወተት የምታፈልቀው የአባቶቹ ርስት ናት ከነዓን። ከከነዓን አይደለም፣ ነገር ግን ከሶርያውያን ቆነጃጅት ሴቶች መካከል ለእኔ ሚስት የምትሆነውን ሂደህ አምጣልኝ አለው። ሄጄ ብጠይቃት እንዲህ ብትለኝሳ ምን ላድርግ ሲል የአባቴ አምላክ አስቀድሞ ከዑር ከላዲዮን ወደ ካራን እንዲሁም ደግሞ ወደ ከነዓን ስወጣ እኔም ምድረ ርስትን ሊያወርሰኝ ያወጣኝ አምላክ ከአንተ ጋር ነው። መልአኩን ያዝልሃል፣ በምትሄድበት ሁሉ ይጠብቅሃል፣ ሂድ አለው። ከዛ በኋላ ሎሌውም ግመሎቹን አዘጋጅታ አጠጫቸው ሲላት አጠጣች። ከዛ በኋላ የሚያስፈልጋትን የእጇን አምባር የጆሮዋን ጌጥ ሁሉ ሰጥቷት ወደ ቤቷ ሄደች። መሽቷል አሳድረኝ አላት። ሄዶ በእነሱ ቤት አደረ። ከዛ በኋላ ነው እህል ቀረበለት። እህል ሲቀርብለት ይህ ኢዮአበር የተባለው የአብርሃም ሎሌ እህል ቀርቦለት እንዲህ አለ፣ አይ የመጣሁትን መልእክት ሳልናገር እህል አልቀምስም አለ። ዛሬ ይኸውላችሁ ልጆቻችሁ ሊያገቡ ሲል የሚላኩ ሽማግሌዎች ጉዳዩ ሳይፈጸም የሚቀርበውን እህል ይቀምሳሉ እንዴ? ይቀምሳሉ? ጉዳዩ ሳይፈታ፣ እርግጠኛ ሳይሆኑ፣ ቤተሰብ እሺ ብሎ ሳይፈቅድ፣ የመጡበትን ሳያሳኩ እህል አይቀምሱም። ከዛ በኋላ ሎሌው እህል ሳይቀምስ አብርሃም አባቴ ያዘዘኝን ትእዛዝ ሳልፈጽም ሳልሰማ እሺ ብዬ አልበላም አለ። ከዛ በኋላ እህል ቀረበ። እህል ከመቅረቡ በፊት ግን አብርሃም ያስተላለፈለትን ቃል ከሶርያውያን ቆነጃጅት ሴቶች መካከል ለልጄ ለይስሐቅ የሚሆን ሚስት አምጣለት ብሎ አዞኛል። ስለዚህ እኔም በልቤ አንድ ሀሳብ አሰብኩኝ። ያሰብኩትን ሀሳብ የተቀበለችኝ እሷ ናትና ይዣት ልሂድ። ይኸውላችሁ እንደዚህ አይነት መልካም የሆነ ጥያቄ ሲመጣ ደግሞ ማንገራገር አያስፈልግም። የማን ፈቃድ ስላለበት ነው? የእግዚአብሔር ፈቃድ ስላለበት ነው። የእግዚአብሔር ፈቃድ አለበት። አብርሃም ደግሞ የአባቶች አባት ሁሉም ያውቁታል፣ ሁሉም ያውቁታል። ባቱኤል የረብቃ አባት ባቱኤል፣ ሴትዮዋ ይቺ ለይስሐቅ ሚስት የምትሆነው ረብቃ ናት። የእሷ አባት ባቱኤል ነው እና እግዚአብሔርን የሚያውቅ አብርሃምን የሚያውቅ ነው። ከዛ በኋላ ፈቃደ እግዚአብሔር ቢሆን ብሎ እሺ አለ። ከዛ በኋላ እህሉም ቀረበ፣ ቀምሰው እያጀባት ወደ ይስሐቅ ይዟት ሄደ። ይስሐቅም በሩቁ ይከታተል ነበር። ይህን በአዲስ ኪዳን ያመጡና አባቶቻችን በአዲስ ኪዳን ይኸውላችሁ፣ ብሉይ ኪዳን ንባብ ነው፣ አዲስ ኪዳን ትርጓሜ ነው። ብሉይ ኪዳን ጥላ ነው፣ አዲስ ኪዳን አካል ነው። ብሉይ ኪዳን ምሳሌ ነው፣ አዲስ ኪዳን ደግሞ ትርጓሜ ምስጢር ነው። ይህንን ያመጡና የተላከው ሎሌው ኢያዕውር የተባለው ሎሌው የቅዱስ ገብርኤል ምሳሌ ነው። እየሰማችሁ ማለት የማን ምሳሌ ነው? የቅዱስ ገብርኤል ምሳሌ ነው። የላከው አብርሃም የእግዚአብሔር አብ ምሳሌ ነው። ይስሐቅ ደግሞ የመለኮት ምሳሌ ነው፣ የወልድ ምሳሌ ነው። ሶሪያ የተመረጠችው ሀገር ከከናን ሳይሆን ከሶሪያ መርጣ አምጣልኝ ማለቱ ከሰማይ ሳይሆን ከምድር ይኸውላችሁ ከምድር የተመረጠችው ያቺ ሴት የተባለችው የእመቤታችን ምሳሌ ናት። እመቤታችን ኃይለ አርያማዊት ወይም ሰማያዊት አይደለችም። ከምድር የተገኘች ከዘራ አብርሃም የተገኘ ስለሆነ ከአብርሃም ዘር እናት የምትሆነው ለወልድ እናት የምትሆነውን እንዲመርጥ ወይም መልእክቱ እንዲናገር ልክ ያ ኢያዕውር የተባለው እንደተላከ ሁሉ ቅዱስ ገብርኤል ተልኮ መጥቶ ለእመቤታችን ብስራታዊ ቃሉን አሰምቷል እና ሚስጥሩ በዚህ ይተረጎማልና።